يا طالب العلم قم لا تنم، فإن الزمان انقضى وانصرم، فكن ما حييت ضنينا به، فظنك بالوقت عين الكرم، وكن حلس درسك وافرح به، تكن قائدا في غد للأمم، وبادر شبابك من قبل أن يقطع عزمك سيف الهرم.
عن أبي هريرة رضي الله تعالى عنه مرفوعا: إنما بعثت لأتمم مكارم الأخلاق، وفي رواية صالح الأخلاق.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، وأصلي وأسلم على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين، وبعد. السلام عليكم ورحمة الله وبركاته. الإيمان ማመን ነው፣ بأسمائه وصفاته በአላህ ስብሓንሁ ወተዓላ ሁሉም ስሞችና ሁሉም ሲፋቶች ማመን ነው። كما وردت ልክ እንደመጣችው አድርገን في الكتاب በቁርአን والسنة በሰሒሕ ሐዲስ ውስጥ እንደመጣው አድርገን ማመን ነው። وكما فهمها ልክ እንደተረዳት ማመን ነው። السلف الصالح ደጋግ የሆኑ ቀደምቶች ሰሓባዎች፣ ታቢዎች በተረዱት መልኩ እኛም በዛ መልኩ ተረድተን የአላህን ስብሓንሁ ወተዓላ ስሞችና ሲፋቶች ማመን ያስፈልጋል አለ። ወዛሊከ ያ ለምንድን ነው በቁርአን በሐዲስ መሰረት ላይ ብቻ አድርገን የምንረዳው? እነሱ በተረዱት መልኩ ለምንድን ነው የምንረዳው ከተባለ፣ ወዛሊከ ያ አነ አላህ ስብሓነሁ አላህ ስብሓነሁ ወተዓላ አዕለሙ ይበልጥ አዋቂ ነው። ምኑን? ቢዛቲሂ ራሱን የሚያውቀው፣ ስለ ራሱ የሚያውቀው፣ ዛቱን የሚያውቀው ከማንም በላይ አላህ ስብሓነሁ ወተዓላ ነው። ወአስማኢሂ ስሞቹን ከማንም በላይ የሚያውቀው አላህ ስብሓነሁ ወተዓላ ነው። የራሱን ስም በደንብ ያውቃል። ማንም ሰው ከኔ የበለጠ ስለ እኔ ስም ሊያውቅ አይችልም። ወሲፋቲሂ ስለ ባህሪዎቹም እሱ ነው የሚያውቀው፣ ሚን ገይሪሂ ከሌላው አስበልጠዋል። ስለዚህ ስለ አላህ ስብሓነሁ ወተዓላ ዛት፣ ስለ አላህ ስብሓነሁ ወተዓላ ሲፋ፣ ስለ አላህ ስም ማወቅ የምንችለው ለይሰ ዓቅልያን ዓቅልይ በሆነ አይደለም ማለት ወኢነማ ሁወ ሰምዕይ ነው የሚሆነው። በቁርአን የኔ ሲፋ እንዲህ ነው ብሎ አላህ ከነገረን ነው ያንተ ሲፋ እንዲህ ነው ብለን መናገር የምንችለው። እሱ እንዲህ ነው ብሎ ያለውን ደግሞ አይ እንዲህ ማለት ፈልገ አይደለም እንዲህ ነው ማለት የፈለግከው ብለን የምንለውጥበት ምክንያት የለም ማለት ነው። ለምን? እሱ የነገረንን ነገር እያወቀ ነው እየነገረን ያለው። ስለ እሱ ስም እየነገረን ባለበት ሰዓት ስሙ የሚይዘውን ነገር ለሱ በሚገባው መልኩ አላህ ስብሓነሁ ወተዓላ በሚያውቀው መልኩ እናረጋግጥለታለን ማለት ነው። ስለ አላህ እኛ አካበን ማወቅ ስለማንችል ቃለ ተዓላ አላህ ስብሓነሁ ወተዓላ ምን አለ? ወላ ዩሒጡነ ቢሂ ዒልማ አለ። ወላ ዩሒጡነ አያካብቡም፣ ብሂ በሱ በማን በአላህ ስብሓነሁ ወተዓላ ዒልመን በእውቀት ሊያካብቡ አይችሉም አለ። ግልጽ ነው። ስለዚህ የአላህን ስብሓነሁ ወተዓላ ስሞችና ባህሪያቶች ስናምን ለአላህ በሚገባው መልኩ ነው ማመን ያለብን እንጂ የራሳችን ታዊላቶችን አስገብተን እንዲህ ነው የተባለው እንዲህ የተባለው ትርጉሙ እንዲህ ነው የሚሆነው እያለን መሄድ ክልክል ነው የሚሆነው ማለት ነው። በመጣው መልኩ በቋንቋ በመጣው መልኩ በሚገባው ሲፋና ከይፍያ ለአላህ ስብሓነሁ ወተዓላ ይገባል። ከሰው ጋር እናመሳስልም፣ ከይፍያ እናስቀምጥለትም፣ ጭራሽ አንቀበልም አንልም፣ ወይ ደግሞ ስራ አናሳጣውም፣ በቃ ወይ አናስመስልም፣ ታዕጢል አናረግም፣ ተክይፍ አናረግም። እነዛ አራቱም point ኦች ሳናረግ መቀበል የአላህ ሐቅ ነው ማለት ነው። ይህን ስናምን ደግሞ ከምን ጋር ነው ከተባለ مع ضرورة ግዴታ ከመሆን ጋር الإيمان ማመን بأن الله سبحانه وتعالى አላህ ስብሓነሁ ወተዓላ ليس የለም ብሎ ከማመን ጋር ነው። كمثله ልክ እንደሱ شيء ምንም ነገር የለም ብሎ ከማመን ጋር ነው በአላህ ስሞችና ሲፋቶች የምናምነው። መተለን አላህ ስብሓነሁ ወተዓላ ስሞችና ሲፋቶች መካከል አንዱ ዓሊም ነው። ዓሊም ማለት አዋቂ ማለት ነው። የሰው ልጅም አዋቂ ነው። ይሄ ሲፋ ይኖረዋል። ግልጽ ነው። ولكن لا تمثيل بين علم الله سبحانه وتعالى ولا وبين علم المخلوق በመክሉቅ ዕልም መካከልና በአላህ ስብሓነሁ ወተዓላ ዕልም መካከል ማመሳሰል የሚባለው ነገር አይመጣም። ለምን? ስም መገጣጠሙ ተመሳሳይ ናቸው አያስብልም። ግልጽ ነው።
አላህ ስብሓነሁ ወተዓላ ሁለት እጆች አሉት፣ እኛም ሁለት እጅ አለን። የአላህ እጅ እና የእኛ እጅ ይመሳሰላል ብለን የምንናገርበት ሁኔታ አይከሰትም ማለት ነው። ለምን? ስም መመሳሰሉ እንደማይመሳሰል እዚሁ ካሉት መክሉቆች መረዳት እንችላለን። የእኛ እጅና የድመት እጅ እንደማይመሳሰለው ሁላ ማለት ነው። ቃለ ተዓላ፣ አላህ ስብሓነሁ ወተዓላ ምን አለ? ለይሰ የለም፣ ከሚስሊሂ ካፍ ዛይዳ ትሆንና ለይሰ ሚስለሁ ይሆናል ማለት ነው። ለይሰ ከሚስሊሂ፣ ለይሰ የለም፣ ከሚስሊሂ ልክ እንደሱ ወይም የእሱ አምሳያ ሸይኡን ምንም ነገር የለም፣ ከአላህ ጋር የሚመሳሰል ምንም ነገር የለም አለ። ወሁወ እሱ አላህ አሰሚዕ ሰሚ ነው አለ፣ አልበሲር ተመልካች ነው አለ። አሁን እነዚህ ሁለቱ ሲፋዎች ላይ እንኳን ከመክሉቅ ጋር አላህ ስብሓነሁ ወተዓላ አይመሳሰልም። ለምን? እሱ ነው ተምሲልን መመሳሰልን ነፍይ ካረገ በኋላ፣ የለም ብሎ ካወገዘ በኋላ ከዘገና ተመልሶ ደግሞ ሰሚ ነኝ ተመልካኝ ነኝ ይላል። ይሄ የሰው ልጅም ሲፋ ነው። ወላኪን የአላህ ስብሓነሁ ወተዓላ ሰሚነትና የመክሉቅ ሰሚነት የሚሰሙበት ሁኔታም የሚለያይ ነው የሚሆነው። የአላህ ስብሓነሁ ወተዓላ መስማት ለሱ የሚመጥንን መስማት፣ የአላህ ስብሓነሁ ወተዓላ መመልከት ከሱ ልቅና ጋር በሚመጣጠን የሆነ ማየትን ነው ወይም መመልከት ነው የሚሆነው ማለት ነው። ስለዚህ ሳናመሳስል ከአላህ ስብሓነሁ ወተዓላ ስፋቶችና ስሞች በቁርአን በሐዲስ በመጣው መሰረት ማመን አላህ ከባሮቹ ያለው ሌላኛው ሐቅ ነው የሚሆነው ማለት ነው። ግልጽ ነው ያ ጀማዓ? ግልጽ ነው አይደለም? ና ከዛ ቀጥሎ ምን አለ? ሌላኛው ሐቅ ተዕዚሙላህ ስብሓነሁ ወተዓላ፣ አላህን ስብሓነሁ ወተዓላ ማላቅ ነው። ወተውቂሩሁ ማክበር ነው። ማንን? አላህን ማክበር ነው። ለአላህ ስብሓነሁ ወተዓላ ደረጃ መስጠት ነው። እንደ ተራ ነገር አድርጎ አለመውሰድ ነው። ቃለ ተዓላ፣ አላህ ስብሓነሁ ወተዓላ እንደዚህ አለ፣ ማለኩም ምኑ ናችኋል እናንተ፣ ላ ተርጁነ ያኒ ላ ተኻፉነ ማለት ነው። አትፈሩምን ወይም ፍራቻ አይፈጠርምን? ሊላሂ ለአላህ ስብሓነሁ ወተዓላ ወቃረን ዐዘመተን ለእሱ ልቅህና ፍራቻ አይፈጠርባችሁም እናንተ በውስጣችሁ ማለት ነው። ማለኩም ምኑ ናችኋል አለ። የነቢዩላህ ኑሕ ንግግር ነው አላህ ሂካያ ሲያደርግ። ምኑ ናችሁ ነው እናንተ እንደዚህ በደለኞች የምትሆኑት፣ አመፀኞች የምትሆኑት? ለአላህ ልቅህና እንኳን የሆነ ያክል ፍራቻ እንኳን አይኖራችሁም አለ። ማለኩም ምኑ ናችኋል እናንተ ህዝቦች ሆይ፣ ላ ተርጁና ላ ተኻፉና አትፈሩምን? ሊላሂ የአላህን ስብሓነሁ ወተዓላ ወቃራ ዐዘመተን የእሱን ክብር አትፈሩ? ግልጽ ነው። ቀድር የላችሁም፣ ደረጃ የላችሁም ለአላህ ስብሓነሁ ወተዓላ። እንደዚህ ለምን ማዕስያን ትደፋፈራላችሁ? አይ ላ ተኻፉና ሊላሂ ለአላህ አትፈሩም እናንተ፣ ዐዘመተን ልቅህናውን አትፈሩም። ወለይሰ ሊላሂ ዕንደኩም፣ ወለይሰ የለም፣ ሊላሂ ለአላህ፣ ዕንደኩም እናንተ ዘንድ፣ ቀድሩን ደረጃ የለውም አላህ እናንተ ዘንድ። ምኑ ናችኋል እናንተ ህዝቦች ሆይ ብሎ ህዝቡን ተገርሞ ይጠይቃል ማለት ነው። እነዚህ እንግዲህ የመጀመሪያዎቹ ሐቆች ናቸው። هذا والله أعلم وصلى اللهم على محمد والسلام عليكم ورحمة الله وبركاته።
فقال رسول الله صلى الله عليه وسلم: من دل على خير فله مثل أجر فاعله. أخرجه مسلم.